ናታንና ጌታሁን በድንጋጤ ለትንሽ ደቂቃ ተያዩ። ጌታሁን መርማሪ ቤዛ ይህ ነገር ውስጥ ካለችበት ከጀርባ ሰው አለ ማለት ነው። ማንም ይኖር ግን ገዳይ የእጁን ማግኘት አለበት አለ ናታን። በማግስቱ ጌታሁን በጠዋት ቢሮው ገብቷል። መርማሪ ቤዛ በሩን ከፍታ ኦ ዛሬ እንዴት በጠዋት ገባህ? በርትተሃል አለችው። ጌታሁን ፈገግ አለ። መርማሪ ቤዛ ኮቷን አውልቃ ወንበር ላይ አስቀምጣ ስልኳን ጠረጴዛ ላይ አድርጋ ሻይ ቡና አለችው። ቀኔን በቡና ልጀምር። ቡና። መርማሪ ቤዛ ወጣች። ጌታሁን ወዲያው ተነስቶ የመርማሪ ቤዛን ስልክ አንስቶ በዚህ ሳምንት የተደዋወለችውን ስልኮች ማየት ጀመረ። መርማሪ ዮሐንስ በር ላይ ሲደርስ መርማሪ ጌታሁን በአንድ እጁ የራሱን ስልክ በአንድ እጁ የመርማሪ ቤዛን ስልክ ይዞ እየፈለገ ያለው ነገር እንዳለ ተመለከተ። ናታን ቀኑን በሙሉ እቤት ውስጥ እየተንጎራደደ መርማሪ ቤዛ የወንድሜ ግድያ ውስጥ እጇ አለበት፣ የእጇን ማግኘት አለባት እያለ እያብሰለሰለ ሲንጎራደድ ነበር የዋለው። ምሽት ላይ ናታን ተሸፋፍኖ መብራት አደባባይን ተሻግሮ ወደ ጋርመንት አመራ። መርማሪ ቤዛ ከስራ ስትወጣ text ተላከላት። መርማሪ ጌታሁን ነው። አየችው። ቤዚ መብራት አደባባዩ ጋር ነኝ ይላል። ወዲያው ታክሲ ተሳፍራ ጌታሁን ወደ ላከላት ቦታ አመራች። መብራት ኃይል ወርዳ ዙሪያውን እየቃኘች ጥቁር መኪና አጠገቧ መጣች። በሩ ተከፈተ። ሳታስበው እጇን ጎትቶ አስገባት። እንዳትጮህ አፏን አዘግተው በአልኮል ራሷን አሳቷት። ጌታሁን ወደ እቤት ሲገባ ናታን የለም። ወዲያው ስልኩን አውጥቶ ለመርማሪ ቤዛ ደወለ። ስልኩ አይሰራም። ተደናገጠ። ናታን መርማሪ ቤዛ ጋር ሄዶ ሊሆን ይችላል ብሎ አሰበ። ወዲያው ኮቱን አንስቶ እየሮጠ ወጣ። አብርሃሙ ቤተ ክርስቲያን ጋር ሲደርስ ናታን መርማሪ ቤዛን ከመኪና ላይ አውርዶ አንገቷን በገመድ ሸምቅቆ ገመዱን አጠገቡ ካለው ዋርካ ላይ አሳቅሎ የፍትህ ጥማቱን የወንድሙን ገዳይ ሞት ፍርድ በእጁ እየሰጠ የበቀል ደስታ የወለደውን እንባ እያነባ ቤዛን አንጠለጠላት። ቤዛ ገመዱ አንገቷን አንቆ ትንፋሿን አቋረጠው። ጌታሁን የአብርሃሙ መቃብር ጋር እያለከለከ ኮረብታውን ወጥቶ ሽቅብ ሲያማትር ቤዛ ዋርካው ላይ ተንጠልጥላ ተመለከታት። ዘወር ሲልም ከአጠገቧ ገመዱን ቁልቁል ናታን ይዞት ተመለከተ። ናታን ብሎ ተጣርቶ ሩጫውን ሲጀምር ከኋላው ተመትቶ ወደቀ። በማግስቱ መርማሪ ዮሐንስ ጥቁር ልብስ ለብሶ የአለቃው ቢሮ ተቀምጧል። አለቃው መርማሪ ቤዛ ከመርማሪ ጌታሁን ጋር ያለፈ ግጭት ነበራቸው አለው። መርማሪ ዮሐንስ ከንፈሩን እየመጠጠ ብዙ ጊዜዋን በስራ ጉዳይ ከኔ ጋር ነው የምታሳልፈው። ነገር ግን በባለፈው ሐና ማርያም መጋዘን ውስጥ በነበረው የግድያ ወንጀል ከስምምነት መድረስ አልቻሉም ነበረ። በምን ምክንያት እንደዚህ አይነት ነገር ሊያደርግ እንደቻለ አላውቅም አለው። አለቃው ይህንን አዳምጦ በምርመራ ወንጀል አለመግባባት ያለ ነው፣ ግን ለዚህ የሚያበቃ ነገር ማለቴ ነበረ። መርማሪ ቤዛ የተሰቀለችበት ገመድ ላይ የተገኘው አሻራ የመርማሪ ጌታሁን ነው። ከግድያው ቀደም ብሎም ከስራ ስትወጣም መልእክት በስልክ የተላከላትም ከሱ ነው። የተወሰደችበት መኪና ኪራይም በሱ ስም። ሁሉም መንገዶች የሚጠቁሙት መርማሪ ጌታሁን ገዳይ እንደሆነ ነው። መርማሪ ዮሐንስ አራት ልጆች እሰጥሃለሁ። ጊዜ ቢወስድም ፍትህ የሚያሻው ግድያ ነው። ከባለፈውም ግድያ ጋርም ምርመራ ጋር ግንኙነት እንዳለው የበላይ አካላት አላሳወቅንም። ምንም አይነት ውጤት ላይም አልደረስንም። ስለዚህ ሁለቱንም ግድያዎች አጣርተህ በዚህ አንድ ወር ውስጥ ውጤት ጠብቃለሁ። መርማሪ ዮሐንስ ተነስቶ ሰላምታውን ሰጠ። መርማሪ ዮሐንስ ከወጣ በኋላ በር ላይ ቆሞ ያደረገውን ነገር አስታወሰ። ከመርማሪ ቤዛ ጋር የነናታን ቤት ሲሄዱ የጫማ ኮቴውን ሲመለከት መርማሪ ጌታሁንን ቢሮ ሲያገኘው ጌታሁን የናታን ቤት እንደሄደ ተረዳ። በማግስቱ ናታን ከእስር ቤት ሲያመልጥ ጠባቂውን እንዳዘነለት መስሎ ጌታሁንን ናታንን ከእስር ቤት እንዲያስመልጠው አናገረው። እናም የናታን ቤት ጌታሁን ተቀምጦ ናታን ሲያወራው በር ላይ ቆሞ እቅዳቸውን አዳመጠ። ሌሊት ከመርማሪ ቤዛ ጋር ተገኘ የተባለውን የናታን መጋዘን ውስጥ መሳሪያ ሊፈትሹ አብረው ሄዱ። እርሷ ወደ ውስጥ ገብታ እንድትፈትሽ አደረጋት። ናታን እና ጌታሁን ባስቀመጡት ካሜራ እንዲያዩዋት ሆነ። ናታን መርማሪ ቤዛን ሲሰቅል መርማሪ ጌታሁን ወደ ቦታው እየሮጠ ሲመጣ ጠብቆ ከኋላ መጥቶ ጣለው። እናም ናታን ግድያውን ፈጽሞ ሲሰወር የናታንን አሻራ አጥፍቶ ገመዱን ጌታሁንን አስጨብጦ አሻራውን በገመዱ ላይ አስቀረ። ጌታሁንንም አግቶ ይዞት ሄደ። መርማሪ ዮሐንስ ከሐሳቡ ሲነቃ ዮ ተሳክቶልሃል አለ። መርማሪ ጌታሁን ሲነቃ ሰፊ አዳራሽ ውስጥ እጁ ወደ ኋላ ታስሯል። ደንግጦ "Hey ሰው አለ?" ሲጣራ ማንም አይሰማውም። መጋረጃውን ከፍተው አንድ ወንድና አንድ ሴት ወደ እርሱ ሲመጡ ተመለከተ። መርማሪ ዮሐንስና አንድ ሌላ ሴት ነች። ጌታሁን ደስ አለው። መርማሪ፣ ያላሰብነው ነገር ተፈጥሯል። ባልደረባውን ስላየ እንደሚፈታ ስላሰበ በፈገግታ አወራ። መርማሪ ዮሐንስ አጠገቡ ሲደርስ ወደ ጆሮው ጠጋ ብሎ ወንጀሉን እንዝጋ ብዬህ ነበረ፣ አልሰማኸኝም። እጅህን አስረዘምክ፣ ትንሿን መርማሪንም ባጭሩ ቀጫሃት አለው። ጌታሁን ደነገጠ፣ ተረዳ። ነፍሰ በላ አንተ ነህ ብሎ አንባረቀ። ከመርማሪ ዮሐንስ ጋር ያለችው ሴት አስተኛው ብላ ሄደች። መርማሪ ዮሐንስ አፉን እፍን አድርጎ ራሱን አሳተው፣ ትቶት ሄደ። መጋረጃውን ገልጦ ቆማ እየጠበቀች ያለችውን ሴት ቀጣዩ ምንድን ነው አላት። ጨርሰው ብላ ትታው ሄደች። መርማሪ ዮሐንስ መሳሪያውን አውጥቶ መጋረጃውን ገልጦ ወደ ጌታሁን ሄደ። እናም ደቀነበት። አንድ፣ ሁለት፣ ሶስት፣ ደህና ሁን